ገና አልጀመርኩም፣ አሁን ምን ላድርግ እያላችሁ እየተጨነቃችሁ ላላችሁ ተማሪዎች ይሄ ቪዲዮ ለእናንተ ነው። በጣም ተጨንቃችኋል። ሳታነቡ ክረምቱ አልቋል። አሁን ደግሞ 2018 ልንገባ ነው። ስለዚህ ለ entrance exam እየተዘጋጃችሁ ነው። ግን እየተጨነቃችሁ ምንም ጥናት አልጀመራችሁም። ሳታነቡ ክረምቱ አልቋል። ጊዜው በጣም እየሄደ ነው። እንደዚህ ያላችሁ entrance exam ይደርሳል። ስለዚህ በጊዜ አሁን ማድረግ ያለባችሁ ነገሮች ነግራችኋለሁ። ጥናት ላልጀመራችሁ፣ ለጀመራችሁም ተማሪዎች ምን ምን ማድረግ እንዳለባችሁ፣ ላልጀመራችሁ ተማሪዎች እንዴት መጀመር እንዳለባችሁ፣ ለጀመራችሁ ተማሪዎች ደግሞ እንዴት ዲሲፕሊን እና consistent ሆናችሁ መቀጠል እንደምትችሉት ነግራችኋለሁ። በዛሬ ቪዲዮ የምነግራችሁ ነገር ሶስት ነገር አለ። አንደኛ ላይ ደግሞ ጥናት ላልጀመራችሁ እንዴት መጀመር እንዳለባችሁ፣ ሁለተኛ ላይ ደግሞ ጥናት ጀመራችሁ consistent መሆን ለከበዳችሁ ተማሪዎች እንዴት consistent እና ዲሲፕሊን መሆን እንደምትችሉት ነግራችኋለሁ። ሶስተኛ ደግሞ እስከ መጨረሻ ከኔ ጋር ከቆያችሁ ብቻ ነው የምነግራችሁ። ሰላም ሰላም ተማሪዎች፣ አቤል ነኝ። በአዲስና በሚገርም ቪዲዮ ተመልሰን ተገናኝተናል። በዛሬ ቪዲዮ እንዴት ማጥናት እንዳለባችሁ፣ እንዴት ለ entrance exam መዘጋጀት እንዳለባችሁ ከራሴ experience በመነሳት አንዳንድ ነገሮችን ነግራችኋለሁ። ለቻናሌ አዲስ ከሆናችሁ ቻናሌን subscribe፣ ቪዲዮን share፣ like ማድረግ እንዳትረሱ። ቀጥታ አሁን ወደ ቪዲዮ። አንደኛ ላይ ጥናት ላልጀመራችሁ ተማሪዎች ለምን ጥናት እንዳልጀመራችሁ ልንገራችሁ። አንደኛ ላይ ጎል ስለሌላችሁ፣ ሁለተኛ ላይ ደግሞ ፕላን ስላላወጣችሁ፣ ሶስተኛ ላይ ደግሞ ፕላን አውጥታችሁ daily routine ኣችሁን separate ስላላደረጋችሁ ነው። ስለዚህ አሁን ማድረግ ያለባችሁ በመጀመሪያ ጎል ሊኖራችሁ ይገባል። የብዙ ሰው ጎል ሊለያይ ይችላል። ምክንያቱም እንዳቅማችሁ የተለያየ ጎል አላችሁ። አንዳንዱ ማለፍ የሚፈልግ ብቻ አለ። አንዳንዱ ደግሞ ከ400 በላይ ማምጣት የሚፈልግ፣ ሌላ ደግሞ ከ450 በላይ፣ ሌላ ደግሞ ከ500፣ ሌላም ከ550 በላይ ማምጣት የሚፈልግ ተማሪዎች አሉ። ስለዚህ መጀመሪያ ላይ realistic የሆነው ጎልን ታስቀምጣላችሁ። ጎል ስታስቀምጡ ደግሞ በአቅማችሁ ጎላችሁን አስቀምጡ። እንደዚህ ስላችሁ አሁን እናንተ አቅማችሁ 300 መስራት ከሆነ በቃ እሱን ለማሳካት በደንብ መስራት አለባችሁ። 500 መስራት ከሆነ ደግሞ አቅማችሁ እሱ ከሆነ 500 በላይ ማምጣት አለብኝ። ከዛ አሁን ጎል አስቀምጫለሁ። ሁለተኛ ላይ ምን ላድርግ እያላችሁ እንዳላችሁ ተስፋ አደርጋለሁ። አሁን ማድረግ ያለባችሁ ጎል አውጥታችኋል። Realistic የሆነውን ጎል አላችሁ። አሁን ሁለተኛ ላይ ማድረግ ያለባችሁ ፕላናችሁን ታወጣላችሁ። ፕላን ስታወጡ ደግሞ ሰው ፕላን አያወጣላችሁ። ስለዚህ የራሳችሁን strengths የራሳችሁ weakness የምታውቁት እናንተ ራሳችሁ ስለሆነ በራሳችሁ አቅም ፕላን ታወጣላችሁ። ፕላን ስታወጡ ደግሞ ማሰብ ያለባችሁ ነገሮች አሉ። የእናንተን አቅም ላይ based ትሆናላችሁ። ከዛ ያላችሁ ጊዜ ላይ based ትሆናላችሁ። ከዛ ደግሞ ከ9ኛ እስከ 12ኛ ክፍል ነው። ብዙ ነገር እያሰባችሁ ፕላናችሁን ታወጣላችሁ። ፕላን ስታወጡ ደግሞ daily daily እንዳታወጡ። እንደዛ ካደረጋችሁ mood ኣችሁ ስለሚለዋወጥ ፕላናችሁም እየተለዋወጠ ስለሚሄድ ማለት ነው። ስለዚህ በቻላችሁ አቅም weekly ወይም monthly እያወጣችሁ ብትሄዱ አሪፍ ይመስለኛል። ምክንያቱም እኔም እንደዛ ሳደርግ ስለነበረ ማለት ነው። ቀጣይ ደግሞ አሁን ፕላን አውጥታችኋል። Weekly ወይም monthly ፕላናችሁን አውጥታችኋል። ፕላን ማውጣት ብቻ አያስፈልግም። ስለዚህ የሚያስፈልገው ቀጣይ ደግሞ daily routine ኣችሁን time ኡን separate ማድረግ ነው የሚያስፈልገው። አሁን ሁሉም ተማሪ 24 ሰዓት አለው። በዚህ 24 ሰዓት ውስጥ ምን ምን ማድረግ አለብኝ፣ ምን ምን ማሳካት አለብኝ፣ የቱ unit የቱን subject ማንበብ አለብኝ፣ የቱ unit መጨረስ አለብኝ ብላችሁ መነሳት አለባችሁ። ስለዚህ ማታ ከመተኛታችሁ በፊት ነገን ሳትጀምሩ ደብተራችሁ ወይም notebook ኣችሁ ላይ ወይም ወረቀታችሁ ላይ daily routine ኣችሁን ትጽፋላችሁ። ከዚህ ሰዓት እስከዚህ ሰዓት ይሄን አደርጋለሁ። በቃ በዛ ሰዓት ውስጥ እሱን ማድረግ ግዴታችሁ ነው። ከዛ ይሄ ሰዓት ደግሞ እረፍት ነው፣ ይሄ ሰዓት ጥያቄ የምሰራበት ነው፣ ይሄ ሰዓት ሌላ ነገር ማደርግበት ነው፣ ይሄ ሰዓት ምተኛበት ሰዓት ነው ብላችሁ time ኣችሁን separate አድርጉት። አለበለዚያ ዲሲፕሊን እና consistent መሆን አትችሉም። ምክንያቱም እንዲሁ normally ይሄን አነባለሁ በቃ ዛሬ ብላችሁ ከተነሳችሁ እስከ ስንት ሰዓት እንደምታነቡት አታውቁም። ዝም ብላችሁ ነው የምታነቡት። ስለዚህ ከዚህ ሰዓት እስከዚህ ሰዓት ይሄን አነባለሁ ብላችሁ time ኣችሁ separate አድርጉ። አሁን time ኣችሁን separate አድርጓቸዋል። የምታነቡትን ነገር ታውቃላችሁ። ግን አሁን ደግሞ miss ማድረግ የሌለባችሁ አንድ ነገር አለ። Energetic ሆናችሁ እንዳትቀጥሉ የሚያደርጋችሁ አንድ ነገር አለ። እሱም ምን ይመስላችኋል? ፕላናችሁን ልክ ስታወጡ ከየት መጀመር እንዳለባችሁ ልንገራችሁ። ከቀላሉ ወይም ከምትወዱት ወይም ቀላል ከሆነ subject፣ ቀላል ከሆነ unit ጀምሩ። ለምን እንደዚህ እንደምላችሁ ልንገራችሁ። አለበለዚያ ከባድ topic፣ ከባድ subject ብትጀምሩ መጨረስ አትችሉም። በጣም ይደክማችኋል።
አቅም የላችሁ። ምክንያቱም አሁን energy በጣም ነው የሚያስፈልጋችሁ። ስለዚህ ከምትወዱት subject ቀላል ከሆኑ unit መጀመር አለባችሁ። ከቀላሉ unit ከጀመራችሁ ወደ ከባዱ unit ስትሄዱ ቀላል ይሆንላችኋል። ስለዚህ ከቀላሉ ጀምሮ እንደዛ እየሄዳችሁ energy ያችሁ እየጨመረ ስለሚሄድ ማለት ነው። አሁን ጎል አላችሁ፣ ፕላን አላችሁ፣ ከዛ daily routine ኣችሁን አስቀምጣችኋል። ስለዚህ አሁን ደግሞ ማድረግ ያለባችሁ ለፕላናችሁ ለጎላችሁ ከእናንተ የሚጠበቀውን ነገር ሁሉንም ነገር ማድረግ አለባችሁ። አሁን ፕላን አውጥታችሁ ጎል እየኖራችሁ daily routine ኣችሁን አስቀምጣችሁ scroll የምታደርጉት ከሆነ፣ movie የምታዩት ከሆነ፣ ምናምን የምታደርጉት ከሆነ ጎላችሁን ልታሳኩ አትችሉም። ስለዚህ ለጎላችሁ የሚያስፈልገውን ዋጋ እየከፈላችሁ መሄድ ግዴታ ነው። Scroll እያደረጋችሁ የምታመጡት ነገር የለም። ዝም ብላችሁ scroll እያደረጋችሁ movie እያያችሁ ጥናት ሳትጀምሩ እንዲሁ ዝም ብላችሁ እፈተናለሁ ምናምን ብትሉት ከሆነ ምንም ውጤት መስራት አትችሉም። ስለዚህ የሚያስፈልገውን ነገር ዋጋ እየከፈላችሁ መሄድ አለባችሁ። ጎል አስቀምጣችኋል። እናንተን እኮ የሚጠብቅ በጣም ብዙ ሰው አለ፣ family አለ፣ ትምህርት ቤታችሁ አለ። እናንተ እራሳችሁን ትጠብቃላችሁ፣ ጓደኞቻችሁ አሉ። ስለዚህ ይሄ ሁላ ሰው እናንተን እየጠበቀ እንዳለ ማሰብ አለባችሁ። እንደዛ እያላችሁ ዲሲፕሊን መሆን ትችላላችሁ፣ consistent መሆን ትችላላችሁ። Just የሆነ stress ስትሆኑ፣ confuse ስትሆኑ፣ ሲጨንቃችሁ፣ mood ኣችሁ ሲጠፋ፣ የንባብ mood ኣችሁ ሲጠፋ፣ በቃ consistent መሆን ሲከብዳችሁ ማድረግ ያለባችሁ አንድ ነገር አለ። እሱ ጎላችሁን ታስባላችሁ። ከዛ እናንተን እየጠበቀ ያለውን ሰዎች ታስባላችሁ፣ ምን ማሳካት እንደምትፈልጉት ታስባላችሁ። ከዛ motivate ትሆናላችሁ ማለት ነው። ስለዚህ ጎላችሁን እያያችሁ፣ family ን እያያችሁ፣ ትምህርት ቤታችሁን እያያችሁ፣ ፕላናችሁን እያያችሁ consistent እና ዲሲፕሊን መሆን አለባችሁ። ከዛ ደግሞ በየቀኑ የሆነ step እየጨመራችሁ መሄድ አለባችሁ። አሁን ለምሳሌ ዛሬ ሁለት ጥያቄ የምሰራ ከሆነ ነገ ደግሞ ሶስት፣ ከዛ ቀጣይ ደግሞ አራት ጥያቄ፣ አምስት ጥያቄ እያደረግኩ መሄድ አለብኝ። ምክንያቱም የሚያስፈልገው ነገር እሱ ስለሆነ ማለት ነው። በየቀኑ የሆነ ነገር ማሻሻል አለባችሁ። እንደዛ እንደዛ እያደረጋችሁ ከሆነ፣ እንደዛ ማለት በሌላ መንገድ ዛሬ የማታውቁትን ነገር አንድ ነገር አዲስ እያወቃችሁ ስትሄዱ በዛው ልክ ውጤታችሁ ከፍ እያለ ይሄዳል። አሁን ለምሳሌ የሆነ ጥያቄ እየሰራው አንድ ጥያቄ አጣው። እሱን ጥያቄ ለምን እንዳጣው ሁሉም ነገር በትክክል አየው። በቀጣይ ያ ጥያቄ ቢመጣ አላጣም ማለት ነው። ስለዚህ በየቀኑ የሆነ ነገር እያሻሻላችሁ መሄድ አለባችሁ። እንደዚህ ካደረጋችሁ እርግጠኛ ሆኜ የምነግራችሁ ነገር ሀሪፍ ውጤት ታመጣላችሁ። የመጨረሻ ቦነስ ያልኳችሁ ደግሞ እንዴት short note ማውጣት እንዳለባችሁ። ምክንያቱም በጣም ብዙ ሰው short note እንዴት እናውጣ ብላችሁ እየጠየቃችሁ ነበረ። እኔ entrance exam ስዘጋጅ ብዙ short note አወጣ ነበረ። ነገር ግን ብዙም support አላደረገኝም። ነገር ግን አንድ ነገር ጠቅሞኛል። እሱ ለማስታወስ በጣም support አድርጎኛል። ስለዚህ አሁን short note ስታወጡ መጽሐፉን ታነባላችሁ። ከዛ የተረዳችሁን ነገር short note ኣችሁ ላይ እየጻፋችሁ ትሄዳላችሁ። ይሄ ማለት ሙሉ መጽሐፍ መገልበጥ ሳይሆን የተረዳችሁን በራሳችሁ አረዳድ notebook ኣችሁ ላይ እየጻፋችሁ ይሂዱ። ምክንያቱም ይሄ በጣም support ስለሚያደርጋችሁ revise ለማድረግም short note በጣም support ያደርጋችኋል። ስለዚህ እንደዛ short note take እያደረጋችሁ ይሂዱ። በዛሬ ቪዲዮ ላይ የሆነ ነገር ጠቃሚ ነገር እንደተማራችሁ ተስፋ አድርጋለሁ። ግን አሁን ጥያቄ የሆነባችሁ ነገር ከዘጠነኛ ክፍል እስከ 12ኛ ክፍልን እንዴት ልጨርስ እያላችሁ እንደሆነ ተስፋ አደርጋለሁ። ይሄ ደግሞ በሌላ ቪዲዮ ነግራችኋለሁ። እስከ መጨረሻ ከኔ ጋር ስለቆያችሁ አመሰግናለሁ። በአዲስና በሚገርም ሀሳብ እስከምንገናኝ ድረስ ደህና ቆዩልኝ። ቻናሌን subscribe፣ ቪዲዮዬን share፣ like ማድረግ እንዳይረሳ።